ሰላም ሰላም፣ እንዴት ናችሁ? የአምሮት ነኝ የአሚቲዩ ቤተሰቦች፣ ሁሉ መልካም ነው፣ ሁሉ ሰላም ነው። እንዴት ናችሁ? እንዴት ቆያችሁ? እግዚአብሔር ይመስገን እኛ ሰላም ነን። ዛሬ ደግሞ የፀጉር ማስክ ነው ይዤላችሁ የመጣሁት። የዛሬ ቪዲዮዬ የፀጉር ማስክ ነው። እሱን ደግሞ ከምን ከምን መሰላችሁ ማዘጋጀው? ከ apple cider vinegar ትንሽ እጨምራለሁ። እሱ ከሌለን ሎሚ ማድረግ እንችላለን። በጣም ለሚያሳክከን፣ ፎሮፎር ለሚበዛብን በደንብ ነው ሙልጭ አድርጎ ነው በደንብ ነው የሚያጸዳው። ሎሚም ስናደርግበት እንደዛ ነው። ስለዚህ ለፀጉራችን እድገት በጣም ይጠቅመናል ማለት ነው። የሚያሳክከን ነገር ሲያቆም፣ ያ ፈንገሱ ነገር ሲጠፋ የፀጉራችን የማደግ እድሉ በጣም ሰፊ ይሆናል ማለት ነው። ስለዚህ አንድ የሻይ ማንኪያ apple cider vinegar አደርጋለሁ። እዚህ ጋር ደግሞ የሚታያችሁ ከበረዶ ቤት ያወጣሁት ሙዝ ነው። ምንድነው እሱ? እኔ ሙዝ ገዝቼ ለቤት እየተጠቀምን እያለን በሰለ። ስለዚህ የበሰለውን ደግሞ ሙዝ ለፀጉራችን ማስክ እንሰራበታለን ብለን በረዶ ቤት አስቀመጥኩት ማለት ነው። አሁን ከበረዶ ቤት አውጥቼው ነው እንደዚህ ነጣ ብሎም የሚታያችሁ። ስለዚህ ይሄንን እንትን ማድረግ የለብንም። እንደዚህ እንደውም በደንብ ብስል ያለ የበሰለ በደንብ የበሰለ በጣም ጥሩ ነውና ለፀጉራችን ለፊታችን ማስክ በጣም ስለሚጠቅም ስለሚረዳ በረዶ ቤት ታስቀምጡና እንደዚህ ማስክ በምትሰሩ ሰዓት እያወጣን መጠቀም እንችላለን ማለት ነው። ስለዚህ አሁን እኔ በዚህ በሶስት ሙዝ ነው የምሰራው። ቢያንስ ለሶስት ለአራት ሰው ነው ማስኩን የማዘጋጀው። አንድ ላይ ማዘጋጀት ስለፈለኩኝ ነው። እዚህ ጋር ደግሞ ማዮኒዝ አለኝ። ስለዚህ ማዮኒዝ ካለን ማዮኒዝ መጨመር እንችላለን፣ እርጎ መጨመር እንችላለን፣ በአቮካዶም ማድረግ እንችላለን፣ ቂቤም መጨመር እንችላለን። እኔ ዛሬ የተዘጋጀሁት በዚህ ስለሆነ ነው። እዚህ ጋር ማዮኒዝ አለኝ፣ እዚህ ጋር አብሽ አለኝ። አብሽ አለኝ ቤት ውስጥ የተዘጋጀ ነው፣ ዱቄቱ ነው። እሱ በጣም አስፈላጊ ነው ለፀጉራችን እድገት እና ጥንካሬ ለመስጠት አብሽ በጣም የሚታወቅ ነው እንደምታውቁት። እዚህ ጋር ባዶ ጠርሙስ አለኝ ያዘጋጀሁት። ይሄ ለምንድን ነው? ለእንትኑ ፈልጌ ነው፣ ለጀል ለሬቱ ጀል የማስቀምጥበት ነው። ባለፈው እንደምታስታውሱት የሬት ዘይት በምሰራ ሰዓት ከላይ ያለውን የሬቱን ቆዳውን ከላይ ያለውን ወስጄና የተወሰነ ሬት ያለበት ዘይት ሰርቼ ነበረ እና ምናልባት እሱን ቪዲዮ ካላያችሁ ወደኋላ ተመልከቱት። እኛ በጣም እየተጠቀምነው ነው። እጅግ በጣም ቆንጆ ነው። በሱፍ ዘይትም መስራት ትችላላችሁ። እጅግ በጣም አሪፍ ነው። በሱም ይስማማናል። ስለዚህ አሁን እኔ ባለፈው ያስቀመጥኩትን ፍሪጅ ውስጥ ነው ያስቀመጥኩት። ይሄንን ጀሉን ፍሪጅ ውስጥ ነበር ያስቀመጥኩት። ስለዚህ አሁን ዛሬ እፈጨውና አስተካክዬ በዚህ አስቀምጣለሁ ማለት ነው። ስለዚህ ይሄን አሁን እኔ አጸዳድቼው እንትን ብዬው ነው አስቀምጬው ነው። ይሄው እንደምታዩት ጀሉ በዚህ በማጣሪያው በትንሽዬ ማጣሪያ ማድረግ ይቻላል። እኔ ሰፋ የሚለውን ፈልጌ ነው። ስለዚህ አሁን እኔ እፈጨውና እንዴት አድርጌ ቀላቅያቸው ለመቀባት እንደማዘጋጀው አሳያችኋለሁ ማለት ነው። ፈጭቼው እመለሳለሁ። እና ተመልካቾች እያጣራ ነው እያጣራሁት ነው። በደንብ ይወርዳል። በደንብ ንጹህ ነው። እየፈጨን ይሄንን እያጣራን ነው። ይሄንንም እንጨምራለን፣ እናጣራዋለን። ከፈለግን ደግሞ በታይት ነገር እኛ የተጠቀምንበት ንጹህ ብቻ ይሁን እንጂ የልጆችን ምናምን ማድረግ እንችላለን። ወይም በነጠላ የሚመስል ነገር ማድረግ እንችላለን። ወይም በሱ ይሄኛውን በነጠላ የሚመስል ነገር እያጣራው ላሳያችሁ አንዴ። ይሄውና ተመልካቾቼ በሁለቱም አይነት ይቻላል የሚለውን ያው ታውቁታላችሁ፣ በየቤታችን የሚሰራ ነው። ግን በአንዱ ነው እያጣራው የምጠቀመው። ስለዚህ በእንደዚች አይነት ጨርቆችን ማድረግ እንችላለን። በነጠላ ነገር ቆረጥ አድርገንም ማድረግ እንችላለን። በታይትም ማድረግ እንችላለን። በደንብ ነው የሚያጣራው። ይኸው እንዲች እጃችን ታጥበን በደንብ መጭመቅ ነው። እንዲህ እያደረግን ጭምቅ አድርገን በምንፈልገው እቃ የምንፈልገውን በረዶ ቤት አስቀምጠን ከሌሎች ማስኮች ጋር እየቀላቀልን ለፊታችን ለፀጉራችን በእሬቱ መጠቀም እንችላለን። የተፈጥሮ ነገር ካልበዛ መጥነን ከተጠቀምን እጅግ በጣም ቆንጆ ነገር ነው፣ ጠቃሚ ነው። እና ባለፈው comment ላይ ደግሞ የጠየቃችሁኝ አንዳንድ ሰዎች ልክ ነው፣ ክፍለ ሀገር አካባቢ የምንኖር ሰዎች በብዛት ላናገኝ እንችላለን። ግን የተከልነው ነገር ካለ እሱ እስኪደርስ ድረስ ደግሞ ከአዲስ አበባ በጣም ሞልቷል። እዛ አስመጥተን እንደዚህ ፍሪጅ ውስጥ አሰርተን ማስቀመጥ እንችላለን። እና እንደሱንም እድሉን ተጠቀሙት። Fresh ኡ ነው፣ በጣም ጥሩ ነገር ነው። ስለዚህ ለፀጉራችንም ለፊታችንም እንደዚህ እያደረግን ብንጠቀም ጥሩ ነው ላለሁኝ። አሁን የቀረኝን ጀሉን በዚህ መልኩ ካዘጋጀሁኝ ሙዙን ደግሞ ፈጫለሁ ማለት ነው። ፈጭቼ እንገናኛለን። ሙዙን ግማሹን ፈጭቻለሁ። ይሄ apple cider vinegar ነው። ይህ በቃል ይሄንን ያክል ከጨመርኩኝ እናንተ እንደ ብዛቱ መጨመርም ትችላላችሁ። እንዲህ እኔ እንትን አድርጌዋለሁ መጀመሪያ ላይ እንደዚህ ያቀላቅላችሁ። በነገራችን ላይ apple cider vinegar ሻያችንም ላይ በጣም መጠኑን ትንሽ እያደረግን እየጨመርን ብንጠቀም መልካም ነው። ወይ ቀጣይ ቪዲዮ በሱ እንገናኛለን። ለጤናችን በጣም ጠቃሚ ነው። ቀጣይ አብሽ ሁለት በዚህ በሾርባ ማንኪያ ቢሆን ነው፣ እኔ ያለኝ እንደዚህ ስለሆነ እሱን ጨምራለሁ። የመጨረሻው ማዮኒዝ ነው። የሚቀረን ማዮኒዝ ነው። ማዮኒዝ ለፀጉራችንም በጣም አሪፍ ነገር ነው። አሁን ደግሞ የጾም ወቅት ነው አይደለ? ስለዚህ ቅቤ ለማንጠቀም ሰዎች ይህንን አንድ ላይ አንድ ይፈጨውና እንዲያዋህድልኝ ማለት ነው። እመለሳለሁ። አንድ ላይ የተቀላቀለው የአሁኑ ማለት ነው። አብሽ፣ ማዮኒዝ እና apple cider vinegar፣ ሙዝ፣ እሬት በእነዚህ ማለት ነው ማስካችንን ያዘጋጀ ነው። በጣም ቆንጆ ማስክ ነው። የልጆች ፀጉር ሹሩባ ወይም የራሳችን ሹሩባ ተሰርቶ ከቆየ እሱን ፍትት አድርገን በደንብ በዚህ ስንቀባ ማሳጅ አድርገን አሁን ያው የ aloe vera የሬት ጀል አረፋው ሲቆይ እንትን ያደርጋል። ይህንን ያክል ከጨመርኩ ይበቃል። ብቻውንም መጠቀም እንችላለን፣ ግን ስላለ ሁሉንም ብንጠቀም ብናደርግ የሚስማማን ከሆነ ከሁሉም አይነት ፀጉራችን ተገቢውን ጥቅም ያገኛል ማለት ነው። ስለዚህ ይሄ በጣም ቆንጆ ማስክ ነው። ቤተሰቦቼ በደንብ ተጠቀሙበት። እኔ አሁን ማታ ነው እኛ የምንቀባው። በቀጣይ የማዘጋጀውን ማስክ እየተቀባው ላሳያችሁ እችላለሁ። ይሄ ማስክ ግን ለፊታችንም መጠቀም እንችላለን። ምንም ችግር የለውም። የሎሚ ወይም የ apple cider vinegar allergic ከሌለብን የሚበላ ነገር እልበት ስልጆ ምናምን አይመስልም። የምር እስኪ በ comment ላይ ጻፉልኝ። እንደሱ ነው አይደለም የሚመስለው? በጣም ነው የሚያምረውና እንደዚህ ነው። በጣም ቆንጆ ማስክ ነውና ፀጉራችንን በደንብ ተቀብተን ላስቲክ አስረን ሌሎች ስራዎቻችንን እየሰራን ምንም የሁሉም የተፈጥሮ ነገር ነው። ምንም አይነት ችግር የለበትም። ስለዚህ 2 ሰዓትም 3 ሰዓትም አቆይተን መታጠብ እንችላለን። ግን ከ1 ሰዓት እና ከ2 ሰዓት በታች ባይሆን ይመረጣል። ስለዚህ የዛሬ ቪዲዮ ይህንን ይመስላል። በሚቀጥለው ደግሞ በሌላ ቪዲዮ እንገናኛለን። ስትወጡ like፣ subscribe፣ share እያደረጋችሁ ውጡ። ስለምታደርጉልኝ ነገር ሁሉ እጅግ በጣም አመሰግናለሁኝ። እጅግ በጣም ወዳችኋለሁኝ። ኢትዮጵያ ሀገራችንን እግዚአብሔር ሰላም ያደርግልን። ሁላችሁንም በያላችሁበት ይጠብቃችሁ። ኢትዮጵያንም ኤርትራንም እስራኤል ቅዱስ እግዚአብሔር ይጠብቀን። በሰላም ቆዩ።